አይዳ ሀሰን ማለትም የአርቲስት ንዋይ ደበበ የቀድሞ ባለቤቷ ሞቶባታል። በጣም ነው የሚያሳዝነው። እኛ ከአላህ ነን ወደ አላህም ተመላሾች። ልጇ ሰላም ሙስሊም ነው እየተባለ ነው።
ሰሞኑን የኦርቶዶክስ እምነት ተከታዮች ወገኖቻችን ከቅዱስ ጊዮርጊስ ቢራ ፋብሪካ ጋር በገቡት ሰጣ ገባ መሰረት የረሱላችን ሰለላሁ ዐለይሂ ወሰለም ስም ባልተገባ ቦታ ተነስቷል።
ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ከእናንተ ላይ ከምፈራው መካከል አንዱ ትንሹ ሽርክ ነው አሉና።
ፍርድ ቤቱ ዛሬ በእማማ ስም በተሰበሰበው ገንዘብ ጉዳይ ላይ ውሳኔ አስተላልፏል።
የለም እኛ ሙስሊሙ እንደው ሚስቱን I love you, I miss you ምናምን ትላላችሁ አትሉም እኮ? በጣም ማለት በጣም እኔ ኧረ ኡስታዝ አትሉም እንዴ?
ከባድ ፈተና ውስጥ እንደሆናችሁ የሚሰማችሁ ከሆነ እስቲ አላህ ይህንን ሰው እንዴት እንደፈተነው አድምጡኝና እናንተ በሱ ቦታ ብትሆኑ ምን ታደርጉ እንደነበር comment ላይ ግለጹልኝ።
ጁማ አንድ ቀን ተሰብስበ ሰላት ሰግደህ ማታውቅ ሰው ጁማ አንድ ቀን ተሰብስበህ መተህ ነው የሽቀን የምታወጣው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን አነጋጋሪ እንዲሁም ደግሞ በጣም የሚያሳፍሩ ቪዲዮዎች አሉ። የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ግን ምንኛ ያማረ መጠጊያ ነው። እያለቀስክም እየሳክም ታወራዋለህ። እያገኘህም እያጣህም ትጠይቀዋለህ። እየወደክም እየተነሳህም ትደገፍበታለህ። እየተናክም እየተከበርክም ትደበቅበታለህ። እየሄድክም እየመጣህም ታገኘዋለህ። ለምን ትሸሻላችሁ? ከሱ የተሻለ መጠጊያ አገኛችሁ?
ወላሂ መቼም ከሱ የተሻለ መጠጊያ መሸሸጊያ አናገኝም። ስለዚህ ለምንድን ነው የምንሸሸው? ያጀማ ለሁላችንም ጥያቄውን ኢንሻአላህ በሰማነው የምንጠቀም ያደርገን፣ እንዲሁም ደግሞ ወደ አላህ ልንቀርብ እንደሚገባ ወንድም ያስገንዝቡናል ማለት ነው። ወደ ላይኛው ቪዲዮ አለፍ።
ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ከእናንተ ላይ ከምፈራው መካከል አንዱ ትንሹ ሽርክ ነው አሉና ሰሃባዎች ረዲየላሁ ዐንሁም ምንድን ነው እሱ ሲሉ እሳቸው ምን አሉ? አሪያ ታይታ ነው ብለዋል። እዩልኝ ስሙልኝ። ሰውየው ሰላቱን ሲሰግድ ሰዎች ስላዩኝ ብሎ ማሳመር የለበትም። Normal ሰላቱን ነው መስገድ ያለበት። ሰደቃም ሲሰጥ ለሰው ብሎ አይደለም፣ ከጌታው አጅርን ፈልጎ ነው።
ሱብሃነላህ ነቢያችን ምን እንደሚፈሩልን ታውቃላችኋ? ሱብሃነላህ እዩልኝ እዩልኝ የምንል ሰዎች እንዲያዩልን የምናደርግ ሰደቃም ስንሰጥ በዚህ ልክ ውስጥ ተናግሯል ማለት ነው። አላህ ይጠብቀን ከእንደዚህ አይነት መጥፎ ተግባር። ሁሉንም ነገር ለአላህ ብለን መስራት እንዳለብን ተገንዝበናል ብዬ አምናለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ያጀማ ይህን ቪዲዮ ተመልከቱ እስኪ። ሱብሃነላህ በጣም የሚያሳፍር ተግባር ነው። ሙሽሮች ናቸው። እነሱ እንኳን አልፈለጉትም። ተመልከቱ፣ አንገቷን ሁሉ እንደዚህ ይዟት እሱንም በዛ ልክ ጭምር አድርገው እያሳሳሟቸው ነው የሚገኙት። ይሄ በጣም የሚያሳፍር ተግባር ነው። እንደዚህ የምናደርግ ሰዎች ከእንደዚህ አይነት ድርጊት ልንቆጠብ ይገባል። ሙስሊም ናቸው፣ ተጠራርዛለች እዛ ጋር። እኛም እንግዲህ ያለ ፍላጎታቸው አስገድደን እያስደረግናቸው ከዛም አልፎ ደግሞ ሚዲያ ላይ አውጥተን ፖስተነዋል ማለት ነው። ይህ ልናፍርበት የሚገባ ነገር ነው። የግድ ካልተሳሳሙ ፎቶ መነሳት አይቻሉም ወይ የሚለው እንግዲህ የሁላችንም ጥያቄ ነው። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። ከእንደዚህ አይነት የምንቀርጻቸውም ሰዎች አውጥተን የምንለቃቸውም ሰዎች አላህን ልንፈራ ይገባል። ባልየው እያለ ካሜራማኑ ሱብሃነላህ በዛ ልክ አፍቷን ይዞ እንግዲህ እንዲሳሳሙ ሲያደርግ ነበር። ሀጂ ነብይም ነው፣ በቃ አይፈቀድም እኮ ባሏ እያለ በጣም ነው የሚያስጠላው። ለማንኛውም ሀሳብ ስጡበት። ወደ ሌላኛው ቪዲዮ።
የለም እኛ ሙስሊሙ እንደው ሚስቱን I love you, I miss you ምናምን ትላላችሁ አትሉም እኮ? በጣም ማለት በጣም እኔ ኧረ ኡስታዝ አትሉም እንዴ? ይሄ ሀቅ እኮ ነው ወላሂ። እኔ አንተ ልትል ትችላለህ አላውቅም። እስኪ በለውና እንስማ። ለምን አይ አይ የእውነት እኮ ነው። አታደንቁም፣ ወላሂ አታደንቁም። አይ አይ no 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 አይደለም፣ እሱ አይደለም። አይ የእውነት የለም። እስቲ እንደው ዛሬ አንድ አማና የምሰጣችሁ ሂዱ እስቲ። ሴት አንድ ቀን እንደው ኤርቱግሩል ምናምን ፊልም አየሁና እኔ ፊልም ብዙ አይደለሁም። ከዛ ሲገባ እጁን ሳምኩት፣ በሰላም ነው አለ። ከዛ ቀልቤ ግፍፍ አለ። በቃ ተውኩት። Practice ልታደርገው እንትን አትልም ገባ። እስቲ ዛሬ ሂዱና ማን እንደው አድንቃችሁ አታደንቁም እኮ? ቆንጆ ከሆነች ቁንጅናዋን፣ ቤቷ ንጹህ ከሆነ ንጽህናዋን፣ ድሮም አንቺ የሆነሽ ምናምን ምናምን ነው እንጂ አሁን ዘር ደግሞ ተጨምሮበታል። ድሮም የእናንተ እንትን ይሄ ነው ነው እንጂ በቡድን ተዋድነን ወላሂ በጣም እኮ እንደ generation እንደ ሙስሊም ምናምን ብታዩት ወላሂ በጣም ትልቅ ኪሳራ ላይ ነው ያለ ነው። ያለን መስሏችኋል። የሆነ መኪና ስለነዳችሁ ያላችሁ መስሏችኋል። እሺ የለንም፣ ወላሂ የለንም። አንድ የሆነ ሁኔታ ኖሮ እኮ እከሌ ብለን የምናወጣው እኮ ሙስሊም በጣም ነው የሚጨንቀው እኮ። ሀሳባቸውን መግለጽ የሚችሉ ልጆች እኮ አይደለም ያለ ነው። እናቶችም በጣም በቃ ልጆቻችን የምናሳድግበት በጣም wrong way ነው እየተከተልን ያለ ነው። ስለዚህ እንደው እባካችሁ ወላሂ እንደው አማና ለማለት ነው። ዛሬ ገና እንደው አማና እስኪ ዛሬ ሂዱና ትዳራችሁን አሳምሩት። ሚስቶቻችሁን እና ግንባራቸውን ሳሙ። ከፈለጋችሁ የሆነ አበባ ይዛችሁ ግቡ እና እንሳቅ። እንደውም group ላይ ልቀቁት። React በሰላም ነው ደህና ነህ አይደል አሞህ ነው እንዴ ምናምን ነው የምትልህ። አይተው አታውቁማ ብላችሁ አታውቁማ። ሌላ ሰው ቢሆን ስንት text ስንት chat ትደራረጋላችሁ። ስለዚህ please please እንደው ትዳራችንን እናሳምረው አማና ለማለት ነው። ጀዛከላሁ ኸይር።
በጣም ነው ያዝናናኝ። ልክ ናት ወላሂ እናታችን። በዚህ ልክ የእርቱግሉን ፊልም አይቼ እጁን ሳምኩታለች። ምን አስበሽ ነው? አልተለመደም በነገራችን ላይ። እና ለሚስቶቻችሁ ፍቅራችሁን ግለጹ፣ ወንዶችም ሚስቶችም ደግሞ ለባሎቻችሁ ፍቅራችሁን። እኛ ኢትዮጵያኖች ብዙ አልተለመደም ይሄ ባህሪ፣ ፍቅር መገላለጽ፣ ወጥተን ስንገባ እንዲሁም ደግሞ ስንወጣ ግንባራቸውን እየሳምን የተለያዩ ነገራቶችን ዝም ብለን ነው በቃ የምንኖረው ብዬ ነው የማምነው። ስለዚህ ልክ ነው። ይህን ነገር ተግብሩ ሁላችሁም። በዚህ ጉዳይ ላይ ሀሳብ ስጡበት። ተስማማላችኋ? እኔ በጣም ነው የምስማማው።
ሰሞኑን የኦርቶዶክስ እምነት ተከታዮች ወገኖቻችን ከቅዱስ ጊዮርጊስ ቢራ ፋብሪካ ጋር በገቡት ሰጣ ገባ መሰረት የረሱላችን ሰለላሁ ዐለይሂ ወሰለም ስም ባልተገባ ቦታ ተነስቷል። አንድ የቪዲዮ ልጋብዛችሁና እንመለስ።
ለመሆኑ ቤተ ክርስቲያናችን እንደ ቤተ ሙከራ አይጥ እየተቆጠረች አይደለምን? ይህ ሁሉ ሲሞከርባት ሙሐመድ ቢራ የሚባልስ አንድ እንኳን ተሰይሟልን? የለም።
ሰውየውን ሰምታችሁታል ምን እንዳለ። ሙሐመድ የሚባል ቢራ አለ ወይ ይላል። ማንኛውም እምነት እምነቴ ተነክቷል ብሎ ሲያስብ ተቃውሞ ማቅረብ የሚኖርም የኖረም ነው። ነገር ግን ራሱን የቻለ እምነት ነውና የሌሎችን እምነት ስም ሳይነሳ የሌሎችን እምነት ሳይነኩ ተቃውሞ ማቅረብ፣ ሰላማዊ ተቃውሞ ማቅረብ፣ እርምጃ መውሰድ ይቻላል። አንዳንድ ግለሰቦች የራሳችሁን እምነት ለማስከበር ስትሉ የሌላን ሰው እምነት ትነካላችሁ። ረሱል ሰለላሁ ዐለይሂ ወሰለም ባልዋሉበትና በሌሉበት ቦታ ስማቸውን ማንሳት ተገቢ አይደለምና ከእንደዚህ አይነት ድርጊቶች እንድትቆጠቡ ስንል እንጠይቃለን።
በጣም የተለያዩ ቪዲዮዎች እየወጡ ነው። በጣም የሚያሳፍሩ ተግባር። የእኛን እምነት ለማስከበር የግድ የሰው እምነት መንካት አለብን ወይ? ነቢያችን ባልዋሉበት መንገድ በዚህ ልክ እየተናገሩ ያሉበት ሁኔታ ነው። በጣም የሚያሳፍር ነው። ስለዚህ ልንከባበር ይገባል ለማለት እወዳለሁ። እንግዲህ ወንድሜ ተናግሯል። ስርዓት ብናደርግ የተሻለ ነው ብዬ ነው የማምነው። እንደኔ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
ቤተሰቦቼ አሰላሙ አለይኩም።
Name is Selam, Selam Noah. Ida is my mother. What can I say that hasn't already been said about her? She's one of the most incredible people I know. Kind on the inside and out. Beautiful on the inside and out. I thank Allah every day that she's in my life. Ma, Mama, I love you. I love you to death. I would walk to the ends of the world for you. I'm grateful that you're in my life, and I can't thank you enough.
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና እዚህ social media ላይ በሰማነው መረጃ መሰረት አይዳ ሀሰን ማለትም የአርቲስት ንዋይ ደበበ የቀድሞ ባለቤቱ የበኩር ልጇ ሞተባታል። በጣም ነው የሚያሳዝነው። እኛ ከአላህ ነን ወደ አላህም ተመላሾች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። እህታችን አይዳ ሀሰን በደረሰባት የልጅ ሞት ሀዘን አላህ ሶብሩን እንዲሰጣት ዱዓ እናደርግላታለን። አጋጣሚ አይዳ ሀሰን ልጇ ሰላም ሙስሊም ነው እየተባለ ነው። እሷ የምትኖርባት እዛ አሜሪካን ቨርጂኒያ ምናምን የሚባል ሀገር ነው መሰል ያለችው እና እዛ አካባቢ የምትገኙ ሙስሊሞች በመገኘት ልጇ ሰላም ጀናዛ ላይ ሶላተል ጀናዛ ሰግዳችሁ ብትቀብሩላትና ሀዘኗን ብትካፈሉ ብታጽናኗት እኔ ደስታዬ ነው። ይህንን መልእክት ለማስተላለፍ ነው ቪዲዮ የሰራሁት። ትናንትና ልጇ ሞተ የሚባል ነገር ስሰማ ትዝ ያለችኝ እሷ ናት። በጣም ነው ያሳዘነችኝ። እሱም በጣም ያሳዝናል የወጣት ሞት። ግን በጣም ደስ ያለኝ ታውቃላችሁ ሙስሊም ነው ሲሉ ነው። ታውቃላችሁ አላህ ይዘንለት፣ እሷንም አላህ ያጽናሽ ለማለት በጣም ነው ነበር እንትን ያለኝ እኔ ራሱ በውስጤ ማለት ነው። እና እውነት አላህ ያድርገውና ሙስሊም ነው ብለዋል ልጇን፣ አላህ ይዘንለት፣ እሷንም አላህ ያጽናትና እዛ አካባቢ የምትገኙ ተገኝታችሁ ልጇ ላይ ሰላተል ጀናዛ ሰግዳችሁ ቀበሩለት፣ ሀዘኗን ተካፈሏት። አላህ ያጽናሽ እህታችን አይዳ ሀሰን።
ልጁ ሙስሊም ነው ሲባል ብዙዎች እንግዲህ ሙስሊሞች ደስ ብሏቸዋል። ስለዚህ ዱዓ አድርጉለት፣ አላህ ይርሐመው፣ አላህ መልካም ስራውን ይቀበለው። የምናደርገው ዱዓ ነው። ዱዓ እናደርግለት። አላህ ነን፣ ወደ እርሱም ተመላሽ ነን። አላህ ይዘንለት።
ከባድ ፈተና ውስጥ እንደሆናችሁ የሚሰማችሁ ከሆነ እስቲ አላህ ይሄንን ሰው እንዴት እንደፈተነው አድምጡኝና እናንተ በሱ ቦታ ብትሆኑ ምን ታደርጉ እንደነበር comment ላይ ግለጹልኝ። ቪዲዮንም በደንብ share ና copy link በማድረግ ለኡማ አድርሱ። ገና በጨቅላ እድሜው ነበር የሚወዳት እናቱን በሞት የተነጠላት። አባቱንማ ገና ሳይወለድ ስለሞተ ጭራሹን አያውቀውም። በጨቅላ እድሜው እናትም አባትም የሌለው ሆኖ የቲም ሆኖ አደገ። ያሳደገው ደግሞ የሚወደው አጎቱ ነበር። እድሜው ገፋ ሲል ያገባት የሚወዳት ሚስቱና ያሳደገው አጎቱ ተከታትለው ሞቱበት። ይህን ጊዜ የገዛ ቤተሰቦቹ ሊገሉት ያልፈነቀሉበት ድንጋይ አልነበረም። ከ2 ኪሎ ሜትር በላይ በእብድና በህፃናት በድንጋይ እያስደበደቡ ጫማው በደም እስኪሞላ ድረስ እያሳደዱ ደበደቡት። የገዛ አጎቶቹ ሳይቀር በሄደበት አሳደው ሊገሉት በተኛበት በተራመደበት ሁሉ ጦር እየሰበቁ ያሳድዱት ጀመር። ለ3 ዓመታት ያህል ከማንም ጋር እንዳይሻሻጥ፣ ምንም ምግብ እንዳይገዛ፣ መጋባትም ሆነ መዛመድ እንዳይችል ማዕቀብ ጥለው በረሃብና በቸነፈር በድርቅ ውስጥ እንዲዋልል አደረጉት። ይተኛባት የነበረችን ልብስ ቀን ለብሷት ይሄዳል። አቁማዳ ደረቅ ቆዳ ላይ ይተኛል። አንዲት ቴምር ብቻ ይበላል። ለ2 ወር ያህል እቤቱ ላይ እሳት ሳይቀጣጠል እህል እንኳን ሳይቀምስ በድርቅና በረሃብ ከማለፍ አልፎ በረሃብ ምክንያት እንዳይወድቅ ድንጋይ ሆዱ ላይ ያስር ነበር። ስድስት ልጆቹን ከወለዳቸው ሰባት ልጆች ስድስት ልጆቹን በተከታታይ በሞት አጣ። እያንዳንዳቸው አይኑ እያየ ሞቱበት። ልጆቹን በሙሉ ተነጠቀ። አንዷ ስትቀር ስድስቱ ሞቱበት። ቤተሰቦቹ በሙሉ ከፉበት። በዙሪያ ያሉ ባልደረቦቹን ገደሉበት። ከሀገሩ አስወጥተው ጭምር አሰደዱትኝ። የገባበት ዋሻ ድረስ እየተከተሉ ሊገሉት ያለበት ድረስ መከተል ጀመሩ። አብሮት ያለው ባልደረባው በእባብ እስኪነደፍ ድረስ ከገዳዮቹ ለማምለጥ ዋሻ ውስጥ ጭምር ይገባ ነበር። ታዲያ በእነዚህ ሁሉ ፈተና ውስጥ ሆነህ ብትሆን ምን ታደርግ ነበር? እህቴ አንቺስ ምን ታደርጊ ነበር? ይህ ሰው ግን ምን ያደርግ እንደነበር ታውቃላችሁ? ፈገግ ይላል እንጂ አይቆጣም፣ ይሰጣል እንጂ አይከለክልም፣ ያሞግሳል እንጂ አይዘልፍም፣ ያቆላምጣል እንጂ አይሳደብም ነበር፣ ያመሰግናል እንጂ አያማርርም ነበር። እንደው በደስታ ያቅፋል እንጂ አይገፈትርም፣ አይቆጣም ነበር። ለሌሎች ያዝናል እንጂ በራሱ አይተክዝም ነበር። ይህ ሰው የእኛ ውድ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ከመሆን ውጭ ሌላ ማን ይህንን ፈተና መጋፈጥ ይችል ነበር? ማንስ ይሄ ፈተና ወርዶበት ቆሞ መራመድ ይችል ነበር? እኛስ ይህንን ፈተና ላያችን ላይ ቢያወርድብን አላህ ምን ማድረግ እንችል ነበር? ፊዳከ አቢ ወኡሚ ያ ሐቢብ አላህ።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ሱብሃነላህ፣ የእኛ ውድ ነቢይ ከነሱ ውጭ ማን ሊሆን ይችላል? እኛ ግን በትንሽ ነገር ብዙ ነገር እናማራለን። ብዙ ነገር ራሳችንን እስከ ማጥፋት ድረስ እንደርሳለን። ትንሽ ፈተና ገጠመን ብለን ሱብሃነላህ፣ ካልተፈተን ትልቅ ደረጃ አንደርስም። ለዛም ነው ሱብሃነላህ። እስኪ ሁላችሁም ሰለዋት አውርዱ። አልሐምዱሊላህ አላ ኒዕመተል ኢስላም፣ ሁላችሁም አልሐምዱሊላህ እንድትሉ ፈልጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ። ስለዚህ ጽናት አድርገን ነገ ትልቅ ቦታ እንደምንደርስ አስበን ኢንሻአላህ ህይወታችን ልንቀጥል ይገባል ብዬ አምናለሁ። እንደተማርበት ተስፋ አድርጋለሁ። በሰማነው የምንጠቀም ያድርገን። ወደ ላይኛው ቪዲዮ አለፍኩላችሁ።
ፍርድ ቤቱ ዛሬ በእማማ ስም በተሰበሰበው ገንዘብ ጉዳይ ላይ ውሳኔ አስተላልፏል። እማማ በህይወት በነበሩ ጊዜ በጡት ካንሰር ህመም ምክንያት ታመው ለሕክምና የተጠየቁትን ገንዘብ በእማማ በግላቸው አካውንት ከ5 ሚሊዮን ብር በላይ ገንዘብ ተሰብስቦ ነበር። እማማ በሕክምና ላይ ሳሉ እማማ እንደ ፈጣሪ ፈቃድ ማረፋቸው ይታወቃል። እማማ ካረፉ በኋላ የእማማ ቤተሰብ ገንዘቡ ይመለከተናል በማለት ለፍርድ ቤት ባቀረቡት አቤቱታ መሰረት ፍርድ ቤቱ ገንዘቡ ይመለከታቸዋል ወይ የሚለውን ነገር በማጣራት እማማ ልጆች ስለመሆናቸው በጋዜጣ አሳውጆ በመስረጃና በመረጃ ካረጋገጠ በኋላ ገንዘቡ ሙሉ በሙሉ የእማማ ልጆች ይመለከታቸዋል በማለት ፍርድ ቤቱ ገንዘቡ በእማማ ልጆች አካውንት እንዲገባ ውሳኔ አስተላልፏል።
ፍርድ ቤቱ በባንክ አካውንት ላይ ያለው ገንዘብ ወጪ ሆኖ ለነኚህ ለእማማ ባለቤትና ልጆቹ ለስድስት ሰዎች እኩል ተካፍሎ እንዲሰጥ በሰጠው ትዕዛዝ መነሻ ገንዘቡ ለነሱ ገቢ ተደርጓል።
ሙሉ በሙሉ ገንዘቡ በእናንተ አካውንት ላይ ገብቷል። እኛ ጋር የቀረ ነገር የለም። ከእማማ ቤተሰብ ጋር ባደረግነው ቆይታ እዚህ ጋር ከጎኔ የምትመለከቷቸው እናት ጡታቸው በተመሳሳይ በካንሰር ህመም ምክንያት የሚሰቃዩ እናት ሲሆኑ እኚህን ምስኪን እናት ለማሳከም የእማማ ቤተሰብ ቃል ገብቶ በዚሁ ቃላቸው መሰረት በመነጋገር በመስማማት ተለያይተናል። ይህ ጉዳይ ከጀመረበት ጊዜ አንስቶ በሕጉ ጉዳይ ሲያግዘን የነበረው የሕግ አማካሪና ጠበቃ አሰፋ ከልብ ለማመስገን እንወዳለን። ደጋግ ኢትዮጵያውያን፣ በእማማ ጉዳይ ላይ በምነሳው ነገር እጃችን ነፃ እንደሆነ እንድታውቁ እንፈልጋለን። ይህንን ቪዲዮ share በማድረግ እንድትተባበሩ በትህትና እንጠይቃችኋለን።
ወላሂ ማስተር አብነትን እኮ አለማድነቅ እኮ አይቻልም፣ ንፉግነት ነው ወላሂ እሱን አለማድነቅ ብዬ ነው የማምነው። በዚህ ልክ ሁሉም ነገር አስረድቶ ጠርጥራችሁት ነበረ። ነገር ግን እሱን መጠርጠር በጣም ከባድ ነው። ማንኛውም ሰው ያጠፋል። እንግዲህ ሁሉም ሰው ትክክል ነው ብዬ አላምንም። ነገር ግን ደግሞ አንዳንድ የሚለዩ ሰዎች አሉ። ማሻአላህ በጣም ደስ ይላል። እንግዲህ እዚህ ጋር ከዚህም በፊት እንግዲህ ተሰብስቦላት ነበረ ገንዘብ፣ እሷ ግን ሞታለች ማለት ነው። ገንዘቡን የተሰበሰበውን ገንዘብ ለቤተሰቦቹ አስረክበዋል። እነሱ ደግሞ ምን አደረጉ? ማሻአላህ ደስ ይላል። እችን እናታችን ሊያሳክሙ ነው። ይህ በጣም የሚበረታታ ነው። በጣም ይሄ ታሪክ ነው ማለት ነው። አላህ ይጨምርልህ፣ ከክፉ ይጠብቅህ ለማለት እወዳለሁ። እስኪ የምትወዱት በ comment ሀሳባችሁን ግለጹ። ወደ ላይኛው ቪዲዮ አለፍኩላችሁ።
ጁማ አንድ ቀን ተሰብስበ ሰላት ሰግደህ ማታቅ ሰው ጁማ አንድ ቀን ተሰብስበ መተህ ነው እሽቀ የምታወጣው። ዛሬ ላይ መስጊዶች በዚህ መልኩ ነቢዩ በመካከላችን ቢኖሩ ቢያዩን፣ አንዋር መስጊድን ነቢዩ ጁማ ቀን መጥተው ቢያዩት ምን ይሏሉ? ወላሂ እስቲ የቡና ደጋፊ የኳስ ደጋፊዎችና ያ መስጊድ እስቲ ልዩነቱን እስቲ ንገሩ። ኃይለኛ ዳንኪራ ነው ያለው። ኃይለኛ style በ style ነው የሚጨፈረው። አሁን ደግሞ ባንዲራም አምጥተዋሉ። ልክ እንደ ቡና ደጋፊ ባንዲራ አምጥተዋሉ አይደል? የነቢዩ ስም ያለበትን ባንዲራ እሱን ያውለበልባል። እልህ አለ፣ ፉከራ አለ፣ ትዕቢት አለ። እልህ እኮ አይደለም ያዋጣል፣ ስሜት አይደለም ያዋጣል። ሐቅ ነው፣ ሐቅ ነው። መውሊድን ሳያከብር የት ደረጃ ላይ የደረሰ አለ ብዬ አላስብም። እኔ አብዛኛ 90% መውሊድን አክብሯል። ሐቅ ሲነገር ግን ይቆማል። ሐቅ ላይ መቆም ያልቻለ ሰው ወላሂ የመጨረሻ አደጋ ላይ ያለ ሰው። ዝም ብሎ እኮ አዋሙ ዝም ብሎ ማክበር እኮ ይሻላል እኮ በነቢዩ ወደ አላህ ቅጥፈት ከመቅጠፍ ዝም ብሎ ማክበር ይሻላል። ከዛ ይመጣል መውሊድን ነቢዩ ዓለይሂ ሰላም ራሳቸው ይላል። አፉ ላይ እንዴት እንደሚወጣለት ራሱ ንግግሩ ወላሂ በላ አለመውረዱ ራሱ ነቢዩ ራሳቸው አክብረዋሉ ይልሃል። በምን አከበሩት ነቢዩ? ሰኞ ሰኞ ቀን ጾመዋል። እሺ ሰኞ ቀን ተጾሟል። አሁን ትልቁ ጥያቄ ይሄ ነው አይደል? ሰኞ ቀን በመጾም ለምን ትጾማለህ ሲሏቸው የዛሬ ቀን ሰኞ ቀን አላህ የላከኝ ወህይ የወረደልኝ የተወለድኩበት ቀን ነው። ስለዚህ አላህን እንደገና ስራዎቼ ደግሞ መልካም ስራዎች ወደ አላህ ጋር ከፍ የሚልበት ቀን ነው። ለዚህ ስል ሰኞን ቀን እጾማለሁኝ አሉ። ከዚህ ውስጥ አንዱ የተወለድኩበትን የምትለዋን መዛው አወጧት። እንስማማ በዚህ ነገ ነው መውሊድ አይደል? ነገ ነው ከነገ ወዲያ እ ነገ ነው፣ ነገ ነው። ካላንደሩን ተውት፣ ውሸታ ነው። ካላንደሩ ዋሃቢ ስለሆነ ያዛባ ፈልገው ነገ ነው። ነገ 12 ነው። እጾማለሁ ብትል እሁድ ቀን ጾም የለም። የዕለት ሁለት የሚባል ጾም የለም። ትጾማለህ። ሰኞ ሰኞ ቀን ጾም እስቲ የነቢዩ ውዴታ ካለብህ ይኸው ሰኞ ቀን ጾምና እንደው መውሊዳቸውን አወጣሁላቸው በል ይመች አድርገው። አስለን እኮ ነቢዩ የተወለዱት ወሩ ላይ እኮ ራሱ ኺላፍ አለው እኮ። ወሩ ላይ ሰፈር ላይ የተወለዱት የሚሉ ዑለሞች አሉ። ረቢዕ አልአወል ላይ ነው፣ ረቢዕ አሳኒ ላይ ነው የተወለዱት የሚሉ ሰዎች አሉ። ረጀብ ላይ ነው የተወለዱት የሚሉ ዑለሞች አሉ። ከዛ ወሩን ወተን ደግሞ ቀኑ ላይ ስናይ ደግሞ ቀኑ 12 ነው፣ 9 ነው፣ 10 ነው፣ 8 ነው። ኺላፍ አለ በዑለሞች መካከል። የቱን ይዘህ ታከብረዋለህ? እርግጠኛ ዑለሞች ሁሉም ዑለሞች የተስማሙበት ዑለማው ሰለፍ ወልኸለፍ የተስማሙበት የነገው ቀን ነብዩ የሞቱበት ቀን የምናዝንበት አንገታችንን የምንደፋበት ረቢዑል አወል 12ኛው ቀን ነብዩ በመሞታቸው ሁሉም ዑለማ ይስማማል። ሁሉም ዑለማ ኬት ታመጣዋለሽ? ቅድም የጠቀስኩላቸው የነበረው እነዚህ 10ሩ ሰሃቦች ካላከበሩት ከዛ ከኔ ምርጥ ዘመን ያሉት 100 ከዛ 100 ከዛ 100 አይደለም። እነዚህን ስናያቸው ከአቡበክር ጀምሮ እስከ ኢማሙ ነሳኢ ድረስ ኢማሙ ነሳኢ ማለት ኩቱቡ ሲታ ካዘጋጁት ስድስቶች ውስጥ አንዱ ኢማሙ ነሳኢ ናቸው። ኢማሙ ነሳኢ የሞቱት በ303 ዓመት ላይ ነው። የነቢዩ ዓለይሂ ሰላም አደራ የእነዚህን ምርጥ ትውልዶችን መንገድ ተከተሉ ብለው አደራ ያሉት እስከ 300 ዓመት ድረስ ነው። እነዚህ 300 ዓመት ድረስ ያሉት ሰለፎች አንዳቸውም መውሊድን አክብረዋል የሚል መረጃ ማስረጃ።
ኢንሻአላህ በሰማነው የምንጠቀም ያደርገን። እንደተማርበት ተስፋ አድርጋለሁ። የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። መልካም።